ልጅን እንድትጠፋና ከአገር እንድትለቅ ያደረጋት የገዛ ፍቅረኛዋ ዋጋ የከፈለችለትና ብዙ መስዋዕት የከፈለችለት እንዲሁም እኛን የካደችን ጎረቤት አገሯን የካደችለት ለሱ ስትል ምንም ነገር ያደረገች በዛ ምክንያት ነው ሩታ የጠፋችው ብላ የሩታ እናት በጣም ተናዳለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ የሩታ እናት በጣም በጣም ተናደዋል። እንግዲህ ሩታ ጠፍታለች፣ ቤተሰብን በጣም ደንግጧል ማለት ነው። እንግዲህ ለፍቅርዬም ደውለው ነበረ። አንቺን እንደዚህ አልጠብቅሽም ነበር፣ እንዴት እንደዚህ ታደርጊያለሽ ልጄ፣ ለምን እንደዚህ አደረግሽ ብለው ብዙ ጥያቄም ጠይቀዋት ነበር ደውለው። ነገር ግን ፍቅርዬ ምንም ምላሽ አልሰጠችም። ለመነጋገር ሞክረን ነበር፣ ነገር ግን እሷ ልሰማይ ፈቃደኛ አይደለችም። ለዛም ነው ሳንነጋገር በስ ዝም ብለን የተለያየ ነው ብላታለች። እንዲሁም የሩታ እናት አንቺ ከሷ የተሻልሽ ነበርሽ፣ በሰላም ነገሮችን መፍታት ትችሉ ነበር። እዚህ እርምጃ ድረስ ለምን እንደተራመድሽ አላቅም። ስለዚህ አንቺ ሳትሆኚ አንቺ ምንም አይነት ጥፋት የለሽም። አንቺ ሳትሆኚ የራሷ ዋጋ የከፈለችለትና ብዙ መስዋዕት የከፈለችለት እንደውም እኛን የተወችን ለሱ ስትል እኛን የተወችን ቤተሰብ ዘመድ አዝማድን ሁሉ ነገር ትታ ጠቅልላ የመጣችለት ሰው ነው። ከዛ ከዚህ ሴት እየሄደ ለእሷ ዋጋ ያልሰጣት በዛ ተናዳ እንጂ አብርሃምን ጠልተው አይደለም ብላ በጣም ተናደዋል ማለት ነው። እናት እንግዲህ ለሁሉም ትናደዳለች። ነገር ግን እዚህ ውስጥ ከመናገርና social media ላይ ወጥተው ከመናገር ይልቅ በአካል አፈላልገው የብስ ቀስ ብለው ቆንጥጠውም ሆነ መክረው ዘክረው ወደ ትዳሯ እንድትመለስና ነገሮችን እንድታስተካክል ማድረግ ያለባቸው እናት ናት ማለት ነው። እናት ብዙ ነገር ማስተካከል ትችላለች። እንዲሁም social media ላይ ወጥተው አብርሃም በዚህ ሳምንት ውስጥ ነገሮችን አስተካክለህ ወደ ሩታ ማትመለስ ከሆነ እኔ ዋጋህን እሰጥሃለሁ ከማለት ወይም እኔ ዘክርሃለሁ መክርሃለሁ ከማለት ይልቅ social media ላይ ወጥቶ መናገሩ አግባብ ነው ብዬ አላስብም። ምክንያቱም እንደ ትልቅ ሰውነታችን ሁላችንም በዋጋችን ልክ መተመን፣ በዋጋችን ልክ ክብራችንን ዝቅ ማድረግ የለብንም ብዬ ነው የማስበው። እንግዲህ ሩታዬ የት ነሽ? ሩታዬ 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 እንደው በጣም አልቃሻለሽ፣ እንደው ታለቅሻለሽ። አንቺማ ነው ሩታ እንደው ታድለሻል የሚለውን ነጠላ ዜማ ሙዚቃ መቀጠል አለብኝ። እንደው የሚያለቅስልሽ ብዛቱ። አሁን እኔ የት ብዬ ልፈልጋት? እኔ የት ብዬ ፈልጌ ወደ ትዳርሽ ተመለሽ ፍቅርዬን እኔ ያመጣታለሁኝ። ፍቅርዬ ለስራ እንጂ አብርሽን ልትቀማሽ ፈልግ አይደለም። ለምንድን ነው የማትረጂው? ለምንድን ነው አፈቅረዋለሁ ወደዋለሁ እያልሽ መረዳት ያቃተሽ ነው እምልሽ ማለት ነው። እኔም ፍቅርዬን እንግዲህ ወደ ቤቷ እንድትመለስ ወደ ትዳሯና ወደ ፍቅሯ ማለት ነው። ትዳር እንኳ ገና አልተጋቡም። ወደ ፍቅሯ እንድትመለስ አደርጋለሁኝ። ግን ነገር ግን ከዚያ በፊት ራስሽ ማስተካከል ማለት አንዳንድ ጊዜ ስናፈቅር ቶቶሎ እንወስናለን። እንዴ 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 በጣም እኮ ነው ቁልት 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 ያደረገሽ። ለቡና መቆላት ለቡና ማልበጃት አለች አያቴ። እና የዛን ጊዜ ቪዲዮ ከፍቅርዬ ጋር ቪዲዮ የሰራችሁ ጋር በጣም ሌላ እያደረገች ነበር። በእርግጥ የተሰጠሽ ተውኔት ነው እንደዛ የሚያመናቅርሽ። እንደው ግን እንደው አብርሃም እንደው ምን አይነት የተረገምክ ሰውዬ ነህ? ለራስህ ሰላም ለራስህ የሚያሳዝነውን አብርሃምዬ እኮ ሲያሳዝን የቀብራራው እያሉ እያለቀሱ ለእሷ ግን በቃ የሚያስለቅስ የሚያሳዝን ማለት ሁል ጊዜ ሴቶች ጠንካራ አይደሉም። ሴት ልጅ እኮ ጠንካራ ናት። ለምንድን ነው የምትነፋረቂው? ምንድን ነው የሚያነፋረቅሽ? እጭ ምናምን እንዲሏት የሚያደርጉ ነገሮች ነው አንተ እያደረግክ ያለኸው ማለት ነው። ይሄ ተስማምታበትና ወዳ ከሆነ እሷ የምትሰራው ተስማምታበት ከሆነ እኛ እዚህ ጋ ምንም ልንናገር አንችልም። ምክንያቱም ስራ ነውና። ነገር ግን ተገዳ ከሆነና ይህንን ስራ እንድትሰራ በጀርባ የሆነ ነገር ካለ።
ነገሩን እህን ጊዜ መፍታት ይሻላል ነው የምለው። እንግዲህ የሩቲ እናት ልጄን እኔ ምንም ቢሏት ምንም፣ ቆሻሻም በሏት ማስጠሌም ምንም፣ ባለጌም በሏት ምንም፣ ለእኔ ልጄ ልጄ ናት። ሁሌ አዲስ ናት፣ ሁሌ ወርቅ ናት። ሁል ጊዜም ቢሆን ለእኔ ሙሉ ናት። ለመኖር ትልቁ ትርጉሜ ለእሷ ምክንያት ነው ብላለች ማለት ነው። እንግዲህ ፍቅርዬ ደግሞ እኔ እንደምታስቢው አይደለም፣ ነይ ቶሎ ላስረዳሽ። ምክንያቱም በእያንዳንዱ ነገር የምንሰራው ቪዲዮ እንደምታስቢው አይደለም እና እንድትረጋጊ ይገባሻል ስትላት ፍቅርዬ እንግዲህ በጣም ተናዳ ነበር። ሩታ እቤቴ መታ ነበረ። ነገር ግን ቻናሉን ቢብሎ ሊቀበል አልቻልኩም። በጣም ከባድ ነው እየሆነ ያለው ነገር በጣም ያሳዝናል። ወዴት እየሄድን ነው? ምንድን ነው ማድረግ ያለብን? በዚህ ከቀጠለ እኮ በቃ አብርሽም ሊጎዳ ነው፣ ሩታም ፍቅርም በቃ ሁሉም መላቀስ ነው። ማናችሁም ማን ሰው ሊያስታምነው? አረረረረረረ እንዴ ነቃ በሉ እንጂ ውዶችዬ፣ ምን አሰቧቸው ነው? እና ውዶችዬ የሩታ እናት በጣም ተናደዋል። በጣም ነው የተናደዱት። በተለይ በአብርሽ እንደዛ ዋጋ የከፈለች ልጅ በዚህ መንገድ በተራ ወረቀት ትሸጣታለህ ብዬ አላሰብኩም ነበረ። በዚህ ልክ ወንድም እሷ ለአንተ ትልቅ ተስፋና ለአንተ ልክ በቃ ነው ብላለች ማለት ነው። ነገር ግን የተፈጠረውን ነገር ምንም ነገር ስለማያውቁ ማለት ነው። በነገራችን ላይ መለያየት እንዳለው ነው። ግን የተዋለዳችሁ ልጆች ይሄ ሚስጥር የሚባለው ነገር የባል ገመና ባታወጡ ይሻላል። በትዳር ውስጥ ስትገናኙ አንቺ እኮ እንደዚህ ያውጥተሽኝ፣ አንቺ እኮ እንደዚህ ያውጥተሽኝ እየተባላችሁ ነገ በጣም ከባድ ስለሆነ በዚህም ልክ መሄድ የለባችሁም ነው የምለው። በዛ ላይ ደግሞ የፉአድ ወንድሞች ወይም ቤተሰቦቹ ድንገት ቢመጡ የእውነት የቀልድ የተባለው ነገር የእውነት ሆኖ ከባድ ችግር ይፈጠራል። ስለዚህ በጣም ከባድ ነው። እና እማማ ደግሞ ልጄን ምንም በሏት ምንም፣ ቆሻሻም አድርጓት ማስጠላይም ባለጌም አድርጓት ዘላንም ለእኔ ልጄ ልጄ ናት። ምንም ምንም ቢሆን ምንም ዋጋ ከፍዬባታለሁ። እሷን ለማግኘት ያልሄድኩበት ሐኪም ቤት ያልሄድኩበት ነገር የለም ብላለች ማለት ነው። እንግዲህ ነገ ምን ይፈጠራል? ሩታ ያለችበትን ሁኔታ እናቂ ሆኖ ወይስ ሩታ እንደጠፋች በዛው ካናዳ ልትሄድ ነው የሚለውን ጉዳይ ደግሞ ሁላችሁም የምታጤኑት ይሆናል። በእርግጥ ይመላለሳሉ ብዬ ተስፋ አደርጋለሁ። ብቻ ትታ ወደ ካናዳ ከሄደች አብሬሽ ሰው አይሆንም ማለት ነው። ታንቆ እንዳይሞትና ጉድ እንዳይሰራ እና ለነበረ ቆይታ እያመሰገንኩኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ስለምታበረታቱኝ የኔ ውዶች፣ የኔ ውዳ ውዶች በጣም እወዳችኋለሁ። አመሰግናለሁ።